አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ለእናንተ ይጠቅማል ያልኩትን ነው ኢንሻአላህ ይዤላችሁ የመጣሁት። ያው እንተኝም ተሞክሮ ነው፣ እኔም ያጋጠመኝ ነው ለእናንተ ማወራችሁ። ኢንሻአላህ ለጓደኞቻችሁ እንዲሁም ለእህቶቻችሁ share አድርጉላቸው ማለት ነው። እኛ አገር ያለነው አረብ ሀገር ሂደን ሀገር መጥተን ሁሉንም ነገር ስለምናየው እናንተ ደግሞ አረብ ሀገር ነው ያላችሁት፣ የኢትዮጵያ ኑሮ ምን ይመስላል ምናምን የሚለውን ያው ገና አላያችሁትም ማለት ነው። እና ውድ ቤተሰቦቼ ከአረብ ሀገር ስንመጣ የምንሰራቸውን ነገር አላማ ይዘን እኛ መመለስ ነው ያለብን ወይስ ሀገር ነው መቀመጥ ያለብን? እንዴት ነው አመጣጣችን እንዴት ነው የሚለውን ኢንሻአላህ እነግራችኋለሁ ማለት ነው። ለእናንተ ይጠቅማችኋል። ካልመጣችሁ መታችሁ ለማታውቁ ደግሞ ብዙ አመት ይኖራችሁ የኢትዮጵያ ኑሮና በፊት በ2010 እንዲያው ለምሳሌ በ2010 ወይም በ2011 እንደዚያ የወጣችሁና አሁን 2017 ያለበት ጊዜው አንድ አይደለም ማለት ነው። ውድ ቤተሰቦች ኢንሻአላህ አዳምጡኝ። እና እናንተ ለመኖር ከሆነ የምመጡት ለመመለስ አይደለም እንዲያው የምመጡት፣ እናንተ የሚያስፈልጋችሁን የስራ እንትን ነርፋችሁ እና ደግሞ ስራው ምን ያህል ብር ይፈጃል፣ ምን ያህል ብር ያስፈልገናል፣ ስንት ብር ያስፈልገናል ለምንሰራው የተለያየ ስራ ተቀላል እስከ ከባድ ሊሆን ይችላል። ያ እንግዲህ የስራችሁ የራሳችሁ ነው የምታውቁት ምን እንደምትሰሩ ማለት ነው። ላኪን ግን የሚያስፈልጋችሁን ልንገራችሁ ብዬ ነው ውድ ተመልካቾቼ። አሁን ምሳሌ ንግድ እንደው የምናግዱት ይሄን ያህል ብር ይፈጅብናል፣ ይበቃናል ብላችሁ የምታስቡትን ብር ደህና ብር ይዛችሁ መምጣት ያለባችሁ ማለት ነው። ምክንያቱም እዛ ሀገር እንደ አረብ ሀገር አይደለም ሁሉ ነገር ማለት ነው። ሁሉ ነገር እንደ አረብ ሀገር ይመጣልናል ብላችሁ ህይወት እንዲያታስቡትም አይመጣም ማለት ነው። አሁን አረብ ሀገር ስንኖር ማሻአላ በጣም አምሮብን በቃ የእኔ አሁን ግን እንግዲህ ስመጣ አሁን ስመጣና አረብ ሀገር ሁኔ እዚህ ያለሁበት ኑሮ አንድ አይደለም ማለት ነው። አሁን እንደምታዩኝ በቃ አልሐምዱሊላ ብቻ የሰው ልጅ ዋና አፊያ ጤና ነው። ግን እንደ አረብ ሀገሩ አልኖርም ማለት ነው። በጣም ልዩነት አለው። በጣም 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 ልዩነት አለው። እና ሌላው ቀርቶ ቅባት መግዣ እንደነገርኳቸው ሳሙና መግዣ እንዲ በጣም የሚቸግርበት ሰዓት አለ። ያ ግን እንዳይሆን እናንተ ያን እንዳትሆኑ እናንተ ጠንካራ ብርቱ ሆናችሁ እንደምንም ታግዛችሁ ቤታችሁን ከሰራችሁ በኋላ ማሻአላህ ቤታችሁን ሰራችሁ። ግን የምትሰሩበት ብር ያስፈልጋል። ብር ከሌለ ያው ብር ስታጡ እንደገና ደግሞ መልሰን ሄደን እንሰራለን ብር ብላችሁ ብር የለንም መልሰን ሄደን አረብ ሀገር ሰርተን ነው እንጂ እኛ በምናችን ነው እዛ ሀገር ተምትሉ እዛው እንደምንም ብላችሁ ተጠናክራችሁ እዛው ናችሁ። ቢያንስ ከትንሽ ስራን አትናቁ። በነገራችን ላይ ዝም መታችሁ ገበያ ራሱ ሄዳችሁ የሆነ ነገር አንጠልጥላችሁ ፌስ በነገራችን ላይ በፊት እኛ ህይወት ስንኖር ማለት ነው ኬሻ በኬሻ ሸምተን በኬሻዋችን ሽክም ብለን ነው። አሁን ግን በቃ እኛ ታለ ፌስታል ታለ ምን በቃ የሆነ የተካበደ ህይወት እንኖራለን ብላችሁ ለምትኖሩ እንደዛ አይኖርም ኢትዮጵያ ማለት ነው። ኢትዮጵያ ስትኖሩ ብዙ ነገር ያጋጥመናል። ብዙ ነገር ልንሆን እንችላለን፣ ልናጣም እንችላለን፣ ሊኖረንም እንችላለን ማለት ነው። እና ብራቸውን ሳታጠፉ እዛ ሀገር የምትሰሩትን በቃ የሚያስፈልጋችሁን ነገር ንግድም እንደነገርኳችሁ ሊሆን ይችላል። ግን ብር ይዛችሁ ብራችሁ ሳታጠፉ ሀገር መታችሁ መስራት ትችላላችሁ ማለት ነው። ብዙ ጊዜ ቤተሰብ ጋር ተተቀመጣችሁ ምናምን ብር አታገኙም፣ አትሰሩ ማለት ነው። ለመስራት አቅሙ አይኖራችሁም። እናም ደግሞ እዛ ሀገር መታችሁ አረብ ሀገር ኑራ ሆናችሁ ሜካፕ የምትቀቡ ልጆች ልኖሩ ትችላላችሁ። ግን ሜካፕ ምናምን በነገራችን ላይ ታይቅርታ አድርጉልኝና እነ ሜካፕ ፊታችሁን ባትቀቡ በቃ የተለያዩ ክሬሞችን ፊታችሁ ላይ ባታበዙ ይመረጣል። በቃ አትቀቡ። ምክንያቱም ሀገር ላይ መታችሁ ያንን ክሬም በነገራችን ላይ እዛ በጣም ውድ ሊሆን ይችላል። ክሬም ፊታችን የምንቀባው ክሬም ነገር ብቻ ልገዙ ሜካፖች በአጠቃላይ ልገዙ ትችላላችሁ። እዛ ሆናችሁ ቅንጡ ኑሮ ልንኖር እንችላለን። ምክንያቱም አረቦቹም ሊገዙልን ይችላሉ። እኛም እንግዛ ብንል በጣም ቀላል ብር ነውና ማለት ነው። እዚህ ግን ስትኖሩ አይደለም ይሄንን የሜካፕ ብር ልታገኙት ባዝሊን ቅባት፣ የጸጉር ቅባት ራሱ መግዣ ብር ስለምታጡ ፊታችሁ ምንም ነገር ከንፈርነሽ ምንድነሽ ፊታችሁ ምናምን ነገር ባትቀባቡ፣ እጃችሁን ያው ስራ ስለምንውል በረኪና ምናምን እንትን ስለሚለን ያው እጃችሁን ቫዝሊን ገዝታችሁ፣ ግሪሲን ገዝታችሁ እጃችሁን እግራችሁን ልትቀቡ ትችላላችሁ። ላኪን ግን ከዛ በኋላ የምትቀቡት ለእናንተ እዛ ሀገር መጥቶ ምንም ጥቅም አያደርግላችሁ። ምክንያቱም እዛ ሀገር ስትኖሩ ብርድ ይኖራል። ገጠር ነው ሄዳችሁ ስራ ልትሰሩ ትችላላችሁ። አቧራ ላቧራ ሄዳችሁ ነው ስራ የምትሰሩት። ስንት ነገር ብዙ ብዙ ነገር ልታደርጉ ትችላላችሁ። አረብ ሀገር ግን ስለማንወጣ ነው ፊታችን የማይበላቸው። ግን ፊታችሁ የመጠበስ ባህሪ፣ እዛ ሀገር ስትመጡ የመንተብተብ፣ የመላላጥ፣ የመጥቆር በቃ መልካችሁን ነው የሚያጠፋው። እና ሜካፕ ምናምን ባትቀቡ ይመረጣል ማለት ነው። ሜካፕ ምናምን ይዛችሁ የምትመጡ እናንተ ብራችሁን አኖራችሁ እዛ ሀገር መስሪያ ይሆናችኋል ማለት ነው። ምክንያቱም እዚህ ብቻ እኔ አልሐምዱሊላህ አላካብድባቸውም። ህይወት በጣም ከባድ ነው። እንደነገርኳችሁ የጸጉር ቅባት ልናጣ እንችላለን። ባዝሊን ለእጃችን የምንቀባ ልናጣ እንችላለን። እና ይሄ ተሚሆን ብዙ ኮተት ባትሰበስቡ፣ ብዙ ልብስ ምናምን እያላችሁ ተምሰበስቡ ብራችሁን ይዛችሁ ነው የምላችሁ ውድ ተመልካቾች። እና አላማ ሊኖራችሁ ይገባል። ወስኑ፣ ቆራጥ ሁኑ ለመወሰን ማለት ነው። ምክንያቱም እዛ ሀገር ለመውለድ ከሆነ የቤት እመቤት ሆናችሁ ለመኖር ማሻአላህ አብዛኞቻችን ያው እንግዲህ ታረብ ሀገር ስንመጣ ስራ ላይኖረን ይችላል። እንደገና ትምህርትም ስላላለን ያው መንግስት ሰራተኛ ምናምን ላንሆን እንችላለን። ግን ወይ ነጋዴ ነው የምንሆነው። የምንነግዱበትን ብር ይበቃናል፣ ይሄ ብር ይበቃናል፣ ይሄንን ስራ ነው የምንሰራው፣ ይሄ ያዋጣናል የሚለውን ከቤተሰቦቻችሁም ከሌላም ሰው እንደዚህ ጓደኞቻችሁ ከአረብ ሀገር መጥተው እዛ ሀገር የሚሰሩ ስለሚኖሩ ከነዚያ ልምድ ወስዳችሁ ኢንሻአላህ ብራችሁን ይዛችሁ ሁኑ። ለምን አንቴው ብር አታጥፉ ማለት ነው። ወሳኝ ሰው ሁኑ፣ ቆራጥ ሰው ሁኑ። ምክንያቱም ብራችን ታለቀኛ አረብ ሀገር ሄደን እንሰራለን ምናምን ብላችሁ እንዳትሉ ማለት ነው። ውድ ተመልካቾቼ ኢንሻአላህ subscribe፣ like እያደረጋችሁ እኔንም ማበረታቱ ማለት ነው። ኢንሻአላህ ብቅ ብቅ እላላችኋለሁኝ አልጠፋም። እና የዛሬው ቪዲዮ እንግዲህ ይሄን ይመስላል። ተወደዳችሁት like አርጉት፣ እንዳልኳችሁ ያው subscribe አርጉ። እወዳችኋለሁ፣ አከብራችኋለሁ ቤተሰቦቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና እህቶችም ወንድሞችም ትኖራላችሁ ኢንሻአላህ እኔን የምትከታተሉኝ ያው እንዲያትቀየሙኝ፣ አንዳንድ ነገሮች ደግሞ ለእናንተ የሚጣማችሁን ልንገራችሁ ማለት ነው። ወንዶችም እንዲያትቀየሙ ሴቶችም ማለት ነው። አንዳንዴ ላይ በቃ ገና አወኩሽ ላለሽ ወንድ አወኩ በተለይ ሴቶች ነን ይሄንን የምናደርገው ማለት ነው። ገና ለተዋወቃችሁት ገና ገባዋለሁ ብላችሁ ለምትሉት ወንድ ደግሞ ብራችሁን አትላኩ፣ አትበሉ፣ ብስል ሁኑ ማለት ነው። እና ደግሞ ማሻአላ ብዙዎቻችሁ አረብ ሀገር ሆናችሁ ትዳር ትይዛላችሁ። ማሻአላ ትዳራችሁ በጣም መያዛችሁ በጣም ደስ ይላል። ላኪን ግን ትዳር ስትይዙ ቤተሰብ ያወቃላችሁ ትዳር መሆን አለበት። ኒካ ማሻአላ በሀላል ታረጋላችሁ። ደግሞ ይሄን ታረጋችሁ እያለ ግን ዝም ብላችሁ ብራችሁን እየላካችሁ ይሄን እየሰራሁ ነው። ገና እናንተ የምታውቁት አረብ ሀገር ሆናችሁ ነው። እዛ ሀገር ሆናችሁ አብራችሁ አልሆናችሁም፣ ውስጡን አታውቁትም፣ አብራችሁት አልኖራችሁትም። ይሄ ሰው በስልክ ብቻ ነው የሚወራችሁ፣ በስልክ ብቻ ጤነኛ ይመስላችኋል። ግን እናንተ ቀርባችሁ አታውቁትም። ያው በስልክ ብቻ ነው የምታውቁት። ያው አብዛኛው ሴቶች ያው ሴቶችዬ ማለት ነው የምትጠነቀቁን ነገር እናንተን ከወደደ እናንተን ብቻ መሆን አለበት ማለት ነው። እናንተን ብቻ ተወደደ የእናንተን ብር፣ የእናንተን ቤት፣ የእናንተን ሁሉ ነገር ይደርስበታል ማለት ነው። እና ብር ምናምን ሲጠይቃችሁ ይሄ ባል እንደማይሆናችሁ እኔ ሀቁን ግልጹን ነው የምነግራችሁ ማለት ነው። ለሴቶች ያው ብር ምናምን ላኪልኝ ወይም ደግሞ አንቺ ሳትመጪ ይሄንን ቤት ልስራ ይሄንን ላርገው ምናምን እሱ የሚልሽ ከሆነ ይሄ ወንድ አንቺን እያታለለች መሆኑን እመንኝ እንዲያትርሹ ማለት ነው። ምክንያቱም አብዛኛው ያው እዛ ሀገር ያለ ሰው ጥቅም በጣም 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 ከምነግራችሁ በላይ ጥቅም ምናምን እየለወጠው ነው፣ እየሰራሁ ነው ይልሻል፣ እያረኩ ነው፣ ይሄን እያረኩ ነው ይልሻል። ግን የተለያዩ ቤቶችን እየቀረጸ እያሳየሽ ብዙ ሴቶች እየተበላችሁ ቤታችሁ ሳይጨረስ ያው ያስጨርሳል ብላችሁ አምናችሁት። ያው የአረብ ሀገር ሴቶች አብዛኞቻችን የዋህ ነን። ሰው ሁሉ እንደኛ ይመስለናል። ሰውን ሁሉ ታምናላችሁ። ላኪን ሰውን ሁሉ ተማመን እናንተ ጠንቀቅ ብላችሁ ታገባችሁ ኢንሻአላህ ብራችን ይቀመጥ። እኔ ስመጣ አብረን ሆነን ተተቀመጥን በኋላ ኢንሻአላህ ትንሽ ታራረፍኩ በኋላ ስራችንን እንጀምራለን። እዛ ድረስ ተረጋጋ፣ አንተ የምትወደኝ ከሆነ በሉት ማለት ነው። ምክንያቱም እናንተ አረብ ሀገር ብዙ ነገር ለፍታችሁ እዛ ሀገር በቃ የሆነ የማይረባ ነገር፣ የማይረባ ቤት እየሰራ፣ የማይረባ ነገር እያደረገ የእናንተን ብር ተጨረሰ በኋላ መጥተሽ እዚህ ንዴት ውስጥ ገባላችሁ፣ ብስጭት ውስጥ ገባላችሁ። እንዴ እኔ የባል አይሆነኝም፣ እንደገና ፈተዋለሁ ምናምን የምትሉ ሴቶች ስላላችሁ መጀመሪያ ላይ ብትጠነቀቁና ቤተሰብ ያጣራላችሁ ባላችሁን ምን እየሰራ ነው፣ ምን እያረገ ነው የሚለውን ደግሞ ቤተሰብ በቅርብ ሆኖ ቢያጠናው ቢጠይቅላችሁ የተመረጠ ነው ማለት ነው። ምክንያቱም ያው ቤተሰብ ምንም ቢከፋም ባይጠቅምም እንኳን አይከፋንም ማለት ነው። ቤተሰቦቻችን ያጥኑላችሁ። ብራችሁን ደግሞ ስትልኩ ዝም ብላችሁ 100,000 ብር፣ 200,000 ብር ለወንድ እያላችሁ ትልካላችሁ ማለት ነው። ገና ኒካ አስሮልኛል፣ የኒካ ባሌ ነው እያላችሁ ግን አብራችሁ አልኖራችሁም። ያ ሰውዬ ወይም ሌላ ሚስት ሊኖረው ይችላል እዛ ሀገር ላይ ማለት ነው። እና ገና በስልክ ተዋውቀዋለሁና ሲያወራኝ እኮ በጣም ደህና ሰው ነው፣ ለእኔ እኮ አዛኝ ነው ምናምን የምትሉ ሴቶች አላችሁ። ግን ተጠንቅቃችሁ ኢንሻአላህ ብራችሁን save አርጋችሁ ቶሎ ነው የምላችሁ። ውድ ተመልካቾች የዛሬ ቪዲዮ ይሄን ይመስላል። ግን አዳምጡት፣ እስከ መጨረሻው ድረስ አዳምጡት። ያው ሀገር ስላለሁኝ ብዙ ጊዜ ስለማይ ስለምሰማ ነው ማማክራችሁ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑ።